የኢትዮጵያ የአረንጓዴ አሻራ መርሃ ግብር ከልማት ባለፈ የዲፕሎማሲ ስኬትና የቀጠናዊ ትስስር መሰረት እየሆነ መምጣቱን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲ ማሀዲ ገለጹ። የጎረቤት ሀገራትንና ቀጠናውን ጭምር ተጠቃሚ የማድረግ ዓላማ የሰነቀው የልማት ሂደት የጋራ ተጠቃሚነትና የዲፕሎማሲ ስኬት እያመጣ መሆኑንም ዶክተር ፈቲ ተናግረዋል። አዲሱ ተስፋዬ ተጨማሪ አለው።
የኢትዮጵያ የአረንጓዴ አሻራ መርሃ ግብር በተጠናከረና በተሳካ መልኩ የቀጠለ የልማት ፕሮግራም መሆኑ ይታወቃል። በ2015 ዓ.ም በተካሄደው የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች ተተክለው በተደረገው የዳሰሳ ጥናት 90% መጽደቃቸው የታወቀ ሲሆን፣ በተጠናቀቀው ዓመትም በአገር አቀፍ ደረጃ 1.2 ሚሊዮን ሄክታር መሬት ተዘጋጅቶ አሻራ አርፎበታል። በዚህ ሁኔታ በመንግስት ልዩ ትኩረት ተሰጥቶት የኢትዮጵያ የአረንጓዴ አሻራ ልማት በተጠናከረ መልኩ የሚቀጥል ይሆናል። በዚህ ጉዳይ ላይ ከኢዜአ ጋር ቆይታ ያደረጉት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲ መሀዲ መርሃ ግብሩ ከሀገራዊ ስኬትም የተሻገረ ፋይዳ እንዳለው አንስተዋል። የኢትዮጵያ የአረንጓዴ አሻራ መርሃ ግብር ከልማትም ባለፈ የዲፕሎማሲና የቀጠናዊ ትስስር መሰረት እየሆነ መምጣቱን ገልጸዋል። በልማት ፕሮግራሙ ሂደት በዘርፉ ከተሰማሩ ዓለም አቀፍ ተቋማት ጋር በትብብር ለመስራትም ጥሩ አጋጣሚ እየፈጠረ መሆኑን አንስተዋል።
ኢትዮጵያ በቁርጠኝነት ለዚህ ለአካባቢ አየር ንብረት ለውጥ ስኬት ያላትን ቁርጠኝነት በተግባር የምታሳይበት ነው። ይሄ ደግሞ ከፍተኛ አመኔታን በዓለም አቀፍ ዘንድ ዲፕሎማሲ ዘንድ ያስገኝላታል ማለት ነው። የአየር ንብረት ለውጥን ለመዋጋት የሚሟገቱ ዓለም አቀፍ ድርጅቶች እንዲሁም ሀገራት ይህንን ግብ ለማሳካት ጥረት የሚያደርጉ ሀገራት ጋር የኢትዮጵያ ግብ አንድ ላይ ተቆራኝቶ የጋራ ሆኖ ለመሄድ በትብብር ለመስራት ትልቅ መንገድ ይፈጥራል ማለት ነው።
የኢትዮጵያ የአረንጓዴ ልማት በቅጡ የተረዱ ዓለም አቀፍ ተቋማትም ጥቅሙን በመገንዘብ ምስክርነት የሰጡ መሆኑን አንስተዋል። የጎረቤት ሀገራትንና ቀጣናዊ ጭምር ተጠቃሚ የሚያደርግ ዓላማ የሰነቀው የልማት ሂደት የጋራ ተጠቃሚነትና የዲፕሎማሲ ስኬት እያመጣ መሆኑንም ዶክተር ፈቲ ተናግረዋል።
ቀጠናዊ ትብብርን ከማጠናከር አንጻር ከፍተኛ ፋይዳ አለው። በተለይ ታዳጊ ሀገሮች ወይም እያደጉ ያሉ ሀገራት፣ በምስራቅ አፍሪካ በቀጠና ያሉ ሀገራት ኢትዮጵያ role model ሆና ወደፊት በመውጣቷ ለነሱ የሚያስፈልጋቸውን የአረንጓዴ ልማት ፖሊሲ ከመደገፍ አንጻር፣ ቀጠናዊ ትብብርን ከማምጣትና ማረጋጋት አንጻር ትልቅ ፋይዳ ይኖረዋል። በተለይ በተለይ ድንበር ተሻጋሪ ወይንም ወሰን ተሻጋሪ የምንላቸው ሀብቶች እንደ ውሃ፣ ወንዝ የመሳሰሉ ደኖችን መሰል ሀብቶችን በጋራ በማልማትና በዘለቄታ ከማልማት አንጻር በጋራ ስትሰራ፣ በመስማማት በመደማመጥ ስትሰራ፣ ሁሉም ለዚህ ቆርጦ ከተነሳ አንድ ላይ ሰላምና መረጋጋት እንዲመጣ ተስፋና ፋይዳ ይኖረዋል ብዬ አስባለሁ።
የኢትዮጵያ የአረንጓዴ ልማት ቀጠናዊ የልማት ትስስርን የሚፈጥር በመሆኑ ሁሉም በምሳሌነት ሊወስዱት የሚገባ ስኬታማ ክንውን መሆኑን አንስተዋል።
Sustainable Development Goals ን ከማሳካት አንጻር፣ ቀጠናዊ ትብብርና ትስስር ከመፍጠር አንጻር፣ ከጎረቤት ሀገሮች ጋር ሰላምና መረጋጋት ከመፍጠር አንጻር እነዚህን የመሳሰሉ በርካታ ጠቀሜታዎችን ያገኝታል። ስለዚህ Green Legacy Initiative የምንለው ዛፍ መትከል ብቻ አይደለም። ዛፍ መትከል ባለፈ እንደዚህ ቅድም የጠቀስኳቸውን በርካታ ጠቀሜታዎች አሉት። እዚህ ዘርዝሬ ማልጨረሳቸውና የኢትዮጵያን ዲፕሎማሲ green ዲፕሎማሲን ከፍ ከማድረግ አንጻር ለየት ያለና ቀዳሚ ሚና የመጫወት ባህሪ አለው።
በምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል ሳዲቅ አደም የአረንጓዴ አሻራ መርሃ ግብር ከቅርብ ጊዜ ወዲህ ትኩረት ተሰጥቶት ተግባራዊ እየተደረገ መሆኑን ገልጸዋል። በሂደቱም ስኬት እየተመዘገበና ተጨባጭ ጠቀሜታም እያመጣ መሆኑን ተናግረዋል።
በደንብ ታቅዶ ታስቦበት የሚሰራበት ነው። እንዲያውም በቅርብ ጊዜ እንደሚነገረው ከሆነ የአረንጓዴ አሻራ ዲፕሎማሲ ሁሉ የሚባልበት ደረጃ ደርሷል።
የዘንድሮው የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በስኬት መከናወኑ ይታወቃል።